ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር አብራችሁ እንድቆዩ እንጋብዛለን። የቀድሞ የጸረ ሽብር አዋጅ ታሳሪዎች ያልተመለሱ ጥያቄዎች። በጸረ ሽብር አዋጅ ተከሰው እስር ቤት የነበሩና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ክሳቸው ተሽሮ ነጻ የወጡ 300 የሚደርሱ ግለሰቦች ተሰባስበው የአዲስ አበባ ፖለቲካ እስረኞች ማህበር መስርተዋል። የቀድሞ እስረኞች የሕክምና፣ የትምህርት፣ መኖሪያ ቤት የመቋቋሚያ፣ ሌሎችም ሊሟሉልን ይገባሉ ያሏቸውን ካሳዎች በአዲስ አበባ ከተማ ከንቲባ ቢሮ ጥያቄ ቢያቀርቡም አጥጋቢ ምላሽ እንዳላገኙ ገልጿል። የአዲስ አበባ ፖለቲካ እስረኞች አስተባባሪ ኮሚቴ ዋና ጸሐፊ ዳሰማ ሶሪን አነጋግረነዋል። የአዲስ አበባ የፖለቲካ እስረኞች የተመሰረተው በእነማን ነው? ለምንስ? በ2010 ዓ.ም መጨረሻ አካባቢ አብዛኞቻችን ከእስር ተፈታን። ምንም የምንሰነባበትበት ወይም መንግስት በኩል ምንም የተደረገልን አልነበረም። ከተለያየ ቦታ አሰብስበው አሰሩን። ከአመታት በኋላ ውጡ ተባልን። ወጣን። ሜዳ ላይ ነው ነበር የተበተነው። በ2011 መስከረም አካባቢ የተቸገሩ ሰዎችን ለመርዳት ፒያሳ አካባቢ መሰባሰብ ጀመርን። በማዕከላዊ የተደረገብን በደል አለ፣ የተዘረፍነው ንብረት አለ፣ ሌሎች የመብት ጥያቄዎች አሉን ብለን ተሰባሰብን። ብዙ መጠለያ የሌላቸው አሉ፣ እስር ቤት ለአመታት የቆዩ ናቸው፣ ቤተሰቦቻቸው ተበታትነዋል። እነዚህን እንዴት ከመብት አኳያ መጠየቅ አለብን ብለን ከተለያዩ ጠበቆች አነጋገርን። ጥያቄዎቻችንን ይዘን ጠቅላይ ሚኒስትር ቢሮ ሄድን። ጠቅላይ ሚኒስትር ቢሮ ያሉ ሰዎች ማመልከቻውን ተቀበሉና ወደ አዲስ አበባ ከንቲባ ቢሮ ሂዱ አሉን። የከንቲባ ቢሮ ለ3 ወራት ጥያቄያችንን ያለማቋረጥ አቀረብን። በመጨረሻ ላይ ምክትል ከንቲባ ታከለ ኡማ ጥር 26 ካፒታል ሆቴል ፕሮግራም ይዘውልን ጥያቄያችንን አቀረብን። ጥያቄያችንን ሙሉ በሙሉ ተቀብለው ያቀረቧቸው ጥያቄዎች በዓለም አቀፍ የሰብአዊ መብት ሕግም ሕገ መንግስታችንም አግባብ ያላቸው ጥያቄዎች ናቸው። ጥያቄዎቻችሁ በአስቸኳይ ይመለሳሉ አሉን። በእናንተ በኩል ማድረግ ያለባችሁን አድርጉና አቅርቡልን የሚል ምላሽ ሰጡን። ከዛ እያንዳንዱ የፖለቲካ እስረኛ የት እንደምታሰረ፣ መቼ እንደታሰረ፣ የተፈረደበት ፍርድና የደረሰበት በደል፣ የትምህርት መረጃውና የቤተሰብ ኃላፊ መሆኑን በ1215 ገጽ ጽፈን ለከንቲባው ቢሮ አስገባን። የመጀመሪያው ጥያቄ በማዕከላዊ ወንጀል ምርመራ በነበርንበት ወቅት ጊዜ ተገደን የሰጠናቸው ቃሎች አሻራን የተሰጠብን ፍርድ ነበር። ይህ መንግስት በወቅቱ ይቅርታ የጠየቅንበትና እኛ ነን ሽብርተኛ ብሎ ያመነ በመሆኑ ሙሉ በሙሉ አሻራችን እንዲሰረዝልን፣ ፍርዱ እንዲነሳልን ነው የጠየቅነው። አንዳንድ ልጆች ስራ ሲያመለክቱ አሻራቸው በመጥፎ ይገኛል። የተፈረደብን በሽብር በመሆኑ ስራ ለመግባት በጣም አስቸጋሪ ስለሆነ ሙሉ በሙሉ እንዲነሳ ነው የጠየቅነው። በማዕከላዊ የተወሰደብን ንብረት እንዲመለስልንም ጭምር። ብዙ ንብረት ተወስዶብናል። በማዕከላዊ ቃሊቲ፣ በቂሊንጦም ሆነ በሌሎች እስር ቤቶች ውስጥ በደረሰብን ድብደባ አካላችን የጎደለ፣ ከፍተኛ ጉዳት የደረሰብን ስላለን ሕክምና የምናገኝበት መንገድ እንዲመቻችልን ነው ሌላው ጥያቄ። ሶስተኛው ጥያቄያችን ደግሞ ትምህርት የተመለከተ በዩኒቨርሲቲና በተለያዩ ተቋሞች ዘንድ ትምህርታቸውን ሲከታተሉ የነበሩና አላግባብ ያቋረጡ አሉ። ትምህርታቸውን የሚቀጥሉበት መንገድ እንዲመቻችላቸው ነው ጠይቀናል። ሌላው መጠለያን የሚመለከት ነው። እስር ላይ የነበሩ የተለያዩ ቤቶች እድሎች እንዳያገኙ ሆኗል። ሌላው መቋቋሚያን በተመለከተ ነው። ተዘዋዋሪ ፈንድ የሚባል ነገር አለ። በእስር ላይ በነበርንበት ወቅት ቤተሰቦቻችን ተበትነዋል። አሁን ምንም ስራ የሌላቸው ሰዎች ስላሉ ከእነሱም ከተዘዋዋሪ ፈንድ መቋቋሚያ የሚያገኙበት መንገድ እንዲመቻችላቸው ነው የጠየቅነው። ሌላው በ27 ዓመት ኢህአዴግ መንግስት ህይወታችን ያለፈ ብዙ ሰዎች አሉ። እነዚህ አጽማቸው ተሰብስቦ አንድ ቦታ እንዲቀበርና የመታሰቢያ ሐውልት እንዲቆምላቸው ነው ጥያቄ ያቀረብነው። ጥር 26 ከንቲባው በተሰበሰቡን ወቅት አራት ጠበቆች ጋር ተገናኝተው ነበር። ጠበቃ አዲስ መሐመድ፣ ጠበቃ ተማም አባሉና ሌሎችም ተገኝተው ከህግ አንጻር አስፈላጊውን ትንታኔ ያቀርበዋል። የአብዛኞቹ የፖለቲካ እስረኞች ያለፈ ነገር ሲፈጸምባቸው የነበረው፣ ሲጎዱ የነበረ ተገደው ነው። ዓለም አቀፍ ህጉም ያግዛቸዋል ብለዋል። ህገ መንግስቱ ላይ እያንዳንዱ ዜጋ መብትና የአካል ደህንነትን የተከበረ ነው፣ መንግስትም ግዴታ አለበት ይላል። በመንግስት ደረጃ ያሉ ሰዎች የሰውን አካል አጉድለው፣ የሰውን ንብረት ዘርፈው፣ የሰውን እንደ ዜጋ እንዳይኖር ከልክለው እነሱ ህግ ሳይጠይቁና ይሄ ሰው ከተፈታ በኋላ ህጋዊ ድጋፍ ወይም ሽፋን እንዳያገኝ ማድረግ አላግባብ መሆኑን ምላሽ ይገባቸዋል ብለዋል። ወደፊት በህግም እንሄድበታለን። አሁን አንዳንድ የህግ ስራዎች እየተሰሩ ነው። ያ ሲሆን ደግሞ በይፋ እንገልጽላችኋለን። ከሚገባ በላይ የተመላለስ ነው። በመጀመሪያ ያቀረብናቸው ሰነዶች ኮፒ ጠፍተዋል ተባለ። እንደገና ሌላ አዘጋጅተን ወደዛ ሄድን። ቤት የሌላቸው ዝርዝር አቅርቡ ተብለን በአዲስ አበባ ውስጥ ነዋሪ መሆናቸውን፣ ቤት እንደሌላቸው የሚኖሩበት አካባቢ አጽፈው ያመጧቸው ደብዳቤዎች ኮፒ ሰጥተን በድጋሚ ጠፋ ከተባለ በኋላ ለሶስተኛ ጊዜ ያስገባ ነው። ሆን ተብሎ ጥያቄያችንን ላለመመለስ የሚደረገው ጥረት እንደነበር ነው የምንረዳው። ትምህርትና ሕክምናን በተመለከተ ጽፈንላችኋል፣ ኑና ደብዳቤ ውሰዱ ብለውን ነበር። ሰው ግን ምን በልቶ ይማራል? ምንስ እየሰራ ይማራል? ቢሳካ እንኳን ደብዳቤውን ሲሰጡን የትምህርት ሰዓቱ አልፏል። አብዛኞቹ ተቋሞች የምዝገባ ጊዜያቸው ተጠናቋል። ትምህርት ተጀምሯል። አምና በክረምት የጠየቅነው ጥያቄ፣ ላለፉት 9 ወራት ሲንከባለል የነበረ ጥያቄ አሁንም ጥቅምት ላይ ነው ለሕክምና ትምህርት ጽፈንላችኋል የሚሉት። መቋቋሚያን በተመለከተ እያንዳንዱ የፖለቲካ እስረኛ በአምስት አምስት ተደራጅቶ የተለያዩ ፕሮጀክቶች ነድፈው እንዲያመጡ ተደርጎ ፕሮፖዛል ሰርተው ካቀረቡ በኋላ ከተዘዋዋሪ ፈንዱ ላይ እንዲመራ ተደርጎ ቢያንስ ስራ ሰርተው ሌሎች ችግሮቻቸውን ቀስ እያሉ ይመልሳሉ ብለን ነበር በዚህ ጉዳይ አጣድፈናቸው የነበረው። በኋላ ግን ጻፉት ደብዳቤ አነስተኛ የስራ እድልና ፈጠራ እንዲሁም አዲስና ብድር ተቋም በአግባቡ እንዳይረዱን የሚያደርግ ነው። በተዘዋዋሪ ፈንድ የተፈቀደው እድሜያቸው ከ34 ዓመት በታች ለሆኑ፣ ከንቲባ ያሉት ደግሞ ምንም ይሁን ምን በልዩ ትዕዛዝ በልዩ ሁኔታ እንድትስተናገዱ ይደረጋል ነበር። በልዩ ሁኔታ የምንስተናገድ ከሆነ የእድሜ ገደቡ ለእኛ ተነስቷል ማለት ነው። እኛ ጋር በእድሜ ከ21 እስከ 78 ዓመት የሚደርስ ሰው አለ። ደብዳቤውን ጽፉልን ተባበሯቸው የሚል እንጂ የእድሜ ገደብ መነሳቱ የሚመለከት ነገር አልጻፉልንም። ስንደራጅ ደግሞ ሁሉም በእድሜ ከሚመጥነው ጋር ስለሆነ የተደራጀው ለመምረጥ አስቸጋሪ ሆነ። ደብዳቤው ከተበተበ በኋላ አስፈላጊ ትብብር ያደረጉልን ሰዎች አሉ። አነስተኛ የስራ እድል ፈጠራ ላይ የሚገኙ ሰዎችም ጭምር። በአንድ ሳምንት 141 ሰው የተደራጀበት ወደ 30 ፕሮጀክት አጥንተው የሚያስተካክለውን አስተካክለው ወደ ታች እንዲወርድ አደረጉልን። ክፍለ ከተማ ስንሄድ ታች ውረዱና በወረዳ ላይ ተደራጅታችሁ እንጂ እኛ አናደራጃችሁም ብለው መለሱ። ከላይ ፕሮጀክቱ ተሰርቶ አልቆ ፕሮጀክቱ ታርሞ ተስተካክሎ ነው የመጣው። እንዴ ከታች እንደራጃለን ስንል ምንም የምናውቀው ነገር የለም ብለው መለሱን። ደብዳቤያችን በዚህ ምክንያት ተቀባይነት አጣ። ከዛ ደብዳቤው አስተካክሉ ብለናቸው ደብዳቤው ተስተካክሎ ሲሰጠን ደግሞ ለተዘዋዋሪ ፈንዱ የተመደበው ገንዘብ በሙሉ አልቋል ተባልን። አልቋልና ድጋሚ ገንዘብ እስኪመጣ ጠብቁ ነው የተባልነው። ለአመታት በስር ሲማቀቅ የነበሩ ሰዎች፣ ቤተሰቦች የተበተኑ፣ አካል የጎደለ ሰው ያለው ይህ ሰው ለመጽዳት ዳተኛ ከመሆን የመነጨ እንጂ ፍላጎቱ ቢኖር ኖሮ አንድና ሁለት ሳምንት ስራ ነበር። ምንም አገልግሎት ያገኘው ሰው የለም። 300 ገደማ እንደርሳለን። እያንዳንዱ ሰው ባለትዳር በመሆኑና አለመሆኑን የምናረጋግጥበት ሰነድ አለ። ከጠቅላይ አቃቢ ሕግ የተፈረደበት ፍርድና መፈታቱን የሚገልጽ ደብዳቤም ጭምር፣ ከወህኒ ቤት የታፈነበት ደብዳቤም አለ። የአዲስ አበባ ነዋሪ በመሆኑ የቀበሌ መታወቂያ ኮፒም አለ። የአዲስ አበባ ነዋሪ ሆኖ በስሙ የተመዘገበ መጠለያ የሌለው፣ የኪራይ ቤቶች አስተዳደርም ሆነ የግል ቤት መሆኑን፣ የትምህርት ደረጃውን፣ ከትምህርት መባረሩና ሕክምና የሚያስፈልገው የሚገልጹ ሰነዶች በሙሉ የተሟሉ ናቸው። አቅርበናል። ተዘዋዋሪ ፈንዱን በተመለከተ ከንቲባው ጋር ቀርቧል ነው የተባልነው። ከ2 ወር በላይ ጠብቀናል። ምንም መልስ ግን አላገኘንም። ከንቲባውን ለማግኘት ሶስት ጊዜ ጠይቀናል። ምላሽም አልተገኘም። የሚነግረን ሌላ ነው፣ የሚሰራው ደግሞ ሌላ ነው። የመጀመሪያ እርምጃችን የኢትዮጵያ ሕዝብ ጉዳዩን እንዲያውቅልን ማድረግ ነው። ይህ ብቻም አይደለም። ለምሳሌ በስር ሲማቀቁ ለነበሩ መቋቋሚያ የሚሆን ዓለም ባንክ አቀፍ ድርጅቶች ተረዱ የተባሉ ገንዘቦች አሉ። በአሀዝ ተጠቅሶ የያዘው ገንዘብ ይታወቃል። እነዚህ ማስረጃ እየሰበሰብን ነው። ክቡር ከንቲባው ማዕከላዊ ሄደው ቀለም አስቀብተው ለአመታት ሰዎች ሲሰቃዩበት አካል ሲጎልበት የነበረውን ቦታ ሙዚየም እንዲሆን ክር በጥሰው ገብተዋል። ጥሩ ነው። ማዕከላዊ ቀለም ከመቀባት ባለፈ እዛ ሲሰቃዩ የነበሩ ሰዎችን አንድም ሰው ዞር ብሎ አላያቸውም። ሜዳ ላይ ተበትነው ነው የቀሩት። የኢትዮጵያ ሕዝብ እንድናውቅ የፈለግነው ይህ ነው። የፖለቲካ ጨዋታ ነው የተያዘው። ከዚህ በፊት ትግል ስናደርግ የነበረው ካሳ እንድናገኝ የተለየ ጥቅም እንድናገኝም አልነበረም። ቢያንስ የፈሰሱት ደም ይጠረጉ፣ የተሰበሩት አጥንቶች ይጠገኑ፣ የረገፉት ጥርሶች ይተኩ ነው ያልነው። ጥያቄው ሌላ አይደለም። የደረሰብን በደል ከቃላት ባለፈ በእኛ ይብቃ የሚባል ደረጃ ላይ መድረሱን የሚያረጋግጥ የሆነ ነገር ያደርጉ ብለን ነበር የጠየቅነው። ግን አንዱም ፈቃደኛ አልነበረም። እሱ እኛ ራሳችን እያጣራን ዓለም አቀፍ ድርጅቶች እንዲያውቅልን የፈለግናቸው ነገሮች አሉ። ሆነ ብለው ተሸፋፍነው የተዘለሉ ነገሮችም አሉ። እነሱን ጊዜ ሲደርስ እናወጣቸዋለን። ወደ ሕግ ከመሄዳቸው በፊት ያቀድናቸው ነገሮች አሉ። ለቤተሰቦቻችንና ለተጎዱት ሰዎች እና ደጋፊዎቻችን ሰብስበን ሰላማዊ ሰልፍ የመጥራት እቅድ አለን። የረሃብ አድማ፣ ሌላም ያቀድናቸው ነገሮች አሉ። ጊዜያቸው ሲደርስ እንገልጻለን። Freelance ሆኜ የተለያዩ ጋዜጦች ላይ ሰራ ነበር። አሁን በተፈረደብኝ ፍርድ የታሰርኩት ከ2007 ዓ.ም ላይ ነው። በጻፍኩትና ሬዲዮ በሰራሁት ነገር የተከሰስኩት። ከተፈረደብኝ በኋላ እስከ 2010 ዓ.ም ታስሬያለሁ። ከዛ በፊት በተደጋጋሚ በጋዜጠኝነት ስራ ማዕከላዊ ሶስተኛ ወንጀል ምርመራም ቆይቻለሁ ይለናል የታሪኩ አንድ አካል የሆነው የመረጃችን አካል። ወደ ሌላው መረጃችን ስናመራ በመጨረሻም አልጄሪያ ሁለት የቀድሞ ጠቅላይ ሚኒስትሮቿን አሰረች ይለናል። አልጄሪያ ከሙስና ክስ ጋር በተያያዘ ሁለት የቀድሞ ጠቅላይ ሚኒስትሮቿን አስራለች። የቀድሞ ጠቅላይ ሚኒስትር የተከሰሱባቸው ከባድ የሙስና ወንጀል ሲመረመር የቆየው የአልጄሪያ ፍርድ ቤት አህመድ አይሃን በ15 ዓመት፣ አብዱምላክ ሴላልን በ12 ዓመት ጽኑ እስራት እንዲቀጡ ወስኗል። በገንዘብ ማጭበርበር፣ ስልጣን ያላግባብ በመጠቀምና በመኪና ኢንዱስትሪ ውስጥ ተገቢ ያልሆነ ጥቅማ ጥቅም በማግኘት የተከሰሱት 19 ግለሰቦች መካከል ሁለቱ ባለስልጣናት ይገኙበት እንደነበር ተገልጿል። አልጄሪያ በ1962 ከፈረንሳይ ነጻነቷን ካገኘች ወዲህ ጠቅላይ ሚኒስትር የነበሩት ባለስልጣናት ፍርድ ቤት ስታቀርብ ይህ የመጀመሪያው ነው ተብሏል። ሁለቱ ባለስልጣናት በሚያዝያ ወር በተካሄደው ህዝባዊ አመፅ ከስልጣናቸው የለቀቁት ፕሬዚዳንት አብዱልአዚዝ ቡተፍሊካ አጋሮች እንደነበሩ ይታወሳል ይለናል መረጃችን። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።